ኢትዮጵያን በጠንካራ መሰረት ላይ የማጽናት ጉዞ ባለፉት ዓመታት መንገዱ በብዙ ቢፈተንም በስኬት ዘልቋል። በተለይ ለሀገር አለኝታ የሆኑ የደህንነት ተቋማት የቀደሙት እየታደሱ፣ ያልነበሩት እየተፈጠሩ ኢትዮጵያን እንደ ስሟ ታላቅ ለማድረግ እየፈጠኑ ነው። ይህን በፈተናዎች ውስጥ የተገኘን ድል ከሰሞኑ ከተለያዩ የማህበረሰብ ክፍሎች የተውጣጡ ተጽዕኖ ፈጣሪ ግለሰቦች ጎብኝተዋል።
ያየነው ተአምር ነው። በህይወታችን እናያለን ብቻ ሳይሆን እንሰማለን ብለን ያላሰብነው ተአምሮች ነው።
ኢትዮጵያዊነት ከጥንት እስከ ወደፊትም የሚቀጥል ታሪክ መሆኑን ነው በዚህ አየር ኃይል ግቢ ውስጥ እየተመለከትኩት ያለሁት። የጥገናው ስርዓት የሚያስደንቅ ነው። ቴክኖሎጂው የሚያስደንቅ ነው። አይሮፕላን ተነስቶ በሰማይ ማብረር ብቻ ሳይሆን እዚህ ሀገር ከጥገና እስከ አጠቃላይ ለውጥ በእኛው ሀገር ልጆች ተሰርተው የበቁ አይሮፕላኖች ተነስተው ትርኢት እንዲያሳዩ ሁሉ እስኪደረግ አይተናልና ደስታዬ ፍጹም ነው።
ከሁሉ በላይ ግን እንደ አገር፣ እንደ ኢትዮጵያዊ የሚያኮራኝ፣ ሌሎች ነገሮችን በሙሉ እንድረሳና የኛ የምንለው፣ የኔ ኢትዮጵያ ይሄ አላት እንዴ የምንለው፣ የምንኮራባት ኢትዮጵያ ይህን ያህል የአየር ኃይል አቅም እንዳላት በማወቄ በጣም ኮርቻለሁ። የነበረኝ አመለካከት በጣም ተቀይሯል።
በወሬ ደረጃ ወይም በቴሌቪዥን አንዳንድ ጊዜ የማያቸው ነገሮች ዛሬ በእውነት በተጨባጭ መሬት ላይ ያለው ነገር የተረዳሁበት ሁኔታ ነው ያለው እና ከማስበው በላይ ነው ያገኘሁት። ከማስበው በላይ ተግባራዊ የሆነ ነገር፣ እየተሻሻለ የመጣው ነገር፣ እየተሰራ ያለው ነገር በጣም የሚያኮራ እና ይበል የሚያሰኝ ስራ ሆኖ ነው ያገኘሁት።
እነዚህ ተቋማት ተጠናክረው ከእግዚአብሔር በታች ያሉ ምድሪቱን የሚጠብቁ፣ የምድሪቱን ሰላም የሚያስጠብቁ፣ የሚከላከሉ ጠላትን ስለሆኑ የነዚህ ተቋም መገንባት፣ እንደዚህ መታነጽና ብቁ መሆን ለአገሪቱ ሰላም ዋስትና ነው።
ብዙ ኢንጂነሮች አሉ፣ ብዙ ጊዜ አንጠቀምባቸው። አሁን ግን እውቀታቸውን vent የሚያደርጉበት ቦታ ተገኝቷል ማለት ነው። ስለዚህ ኢንጂነሮቻችን ያላቸውን knowledge አውጥተው እዚህ ላይ practical አስቀምጠው ሰርተው እንደገና ደግሞ ሄዶ ሲሰራ ማየት ትልቅ satisfaction ነው። ሌሎች young generation ኖች ደግሞ ሲመጡ ይሄንን ይቻላል የሚለውን እያሳዩቸው ነው። ስለዚህ የተሻለ knowledge ደግሞ ወጣቱ ይዞ ይመጣል ማለት ነው። ስለዚህ እውቀትን vent ማድረግ እንዲደረግ ደግሞ ቦታ ማመቻቸት ትልቅ ነገር ነው። ይሄ በጣም ደስ ያለኝ ነገር ነው። ሌላኛው ለ military ዎቻችን respect መስጠቱ፣ መተኛቸው፣ ምሳ መብያቸው፣ መዝናኛቸው ቦታ ሁሉ መሟላቱ በጣም ነው ደስ ያለኝ። ምክንያቱም እንዳልኩ የማይተካ ነገር እየሰጡ ለ material ወደኋላ ማለት ምንም የማይመስል ነገር ነው። ይሄ ግን አሁን በዚህ ተሻሽሎ ማየቱ በጣም ደስ ብሎኛል።
ቀድሞ የተገዙት ቴክኖሎጂዎች አዲስ ቴክኖሎጂ ተጭነው ሳይጣሉ ተጠግነው ሲበሩ አይተናል። በተለይ L-39 የልምድ አይሮፕላኖቹ በ40 ዓመት የሞሉት አይሮፕላኖች ተመልሰው አዲስ ሆነው ዛሬም ተጠግኖ የሚወጣ አይሮፕላንም አይተናል። እሱ በጣም አስደማሚ ነበረ። ስለዚህ ሌላ ደግሞ በሰው ኃይል ተቋም training ላይ እየተሰራ ያለው ስራ፣ ያለው ቴክኖሎጂን አጠቃቀም ላይ አሁን ጊዜው የሚጠይቀውን ዘመናዊነት እውቀት የተካነ እንደሆነ ለማየት ችያለሁ።
እዚህ መተን ያየነውና ያው በተለያየ ሚዲያ የምንሰማው በጣም የተለያየ ነው። እዚህ ጋር የምር ለውጥ እንዳለ፣ ለኢትዮጵያ ተስፋ እንዳለ፣ ነገ የሆነ ለልጆቻችን የምናስረክበው የሆነ አገር እንዳለን feel አድርጌያለሁኝ። በጣም programmed ናቸው። የሚሰሩትን ነገር ሀሳብ አላቸው። ነገ ምን እንደሚሆን አስበው ነው የሚሰሩት። ትንሹን ነገር ማብዛት እንደሚቻል፣ መደመር የሚባለውን principle በደንብ apply ያደረገ institution ሆኖ ነው ያገኘሁት። አስባለሁኝ ይሄንን ያየ ሁሉ ሀሳቡን እንደሚቀይር። እኔ መጥቼ ያየሁትና የሰማሁት በጣም የተለያየ ሆኖብኛል። ኢትዮጵያ ተስፋ አላት፣ ነገ የሆነ ቦታ እንደርሳለን ብዬ አስባለሁ። በጣም ወደ ጥሩ ቦታ እየሄድን ነው፣ እየተሻገርን ነው ብዬ እኔ በጣም አምናለሁ።
በጣም የተሰራበት የሰው ሀብቱ ላይ ነው። የሰው ሀብቱ ከላይ ከመሪው ከጀነራል ጀምሮ ያሉት አመራሮች በእውነት ተናበው የሚሰሩ፣ የሚሰሩትን ስራ የሚያውቁ፣ ከታች ጀምረው ያደጉ፣ ሁሉንም መሳሪያዎች የሚገነዘቡና በአግባቡ ሊያስረዱ የሚችሉ መሆናቸውንና በወታደራዊ ዲሲፕሊን የታነጹ መሆናቸውን ለመገንዘብ ችያለሁ። በእውነት የሰው ኃይሉ ከሚገባው በላይ የተናበበ መሆኑንና ኢትዮጵያዊ መልክ የያዘ መሆኑን ተረድቻለሁ።
አዲስ culture ኦች እዚህ ሀገር ላይ የጎለበቱ ነው። ምናልባት የሪፎርሙም አንዱ መገለጫ ነው። እሱም ሰዎችን ማቅረብ፣ አቅፎ አብሮ መራመድ፣ የሀገርን ችግር አብረው እንዲወጡት፣ መንግስት የሚሰራው አዲስ ነገር እንደሌለው በመተጋገዝ፣ ምናልባትም በጠቅላይ ሚኒስትሩ famous በሆነችው ንግግር በመደመር፣ በአብሮነት፣ በመስተጋብር ነው ይችን ሀገር የምናሻግራት የሚለውን culture ፈጥሯል። Appreciate ማድረገው culture ነው።
እዚህ ጋር ስመጣ ለእኔ ምንድነው ስሜት የተሰጠኝ? ታክስ ከፍላለሁ፣ ታክስ አስከፍላለሁ፣ የታክስ አዋጆች እንዲሻሻሉ እረዳለሁና ታክሱ የት ነው ያለው የሚለው መጥቼ በአይኔ በማየቴ የበለጠ ያበረታታል። በጋራ የምናወጣውን ነገር በግልጽ ደግሞ ሲታይ ሰው በምን ይወቅ፣ ታክስ እየከፈለ ነው፣ የት እንደሄደ በምን ይወቅ ስንል ግን ታስጎበኘዋለህ፣ በጋዜጣ ታወጣለህ፣ በሚዲያ ስትለቀው ፈንዱ ወዴት እንደሚሄድ ያውቃል ማለት ነው።
እኛ ኤክስፖርት አድርገን የምናገኛትን ዶላር ወደ National Bank ገብታ ሀገር ሲጠቀምበት እንደገና በተጨባጭ ደግሞ መሬት ላይ ተሰርቶ ስታየው ከዚህ የበለጠ የሚያኮራ የለም። የኢትዮጵያ ሕዝብ በዚህ መልክ መረዳት አለበት። እኛ ዛሬ ምስክርነታችን የሰጠን ያለ ነው። ሌሎቹም ወንድሞቻችን ይህን እድል ደርሷቸው ሲያዩት የበለጠ ሀገራዊ ስሜታቸውን እንደሚጨምር ተስፋ አደርጋለሁ።
እንደዚህ የመስክ ጉብኝቱ ላይ ስታይ practically የተሰሩ ስራዎች በጣም የሚያስደንቁ ናቸው እና አገር ላይ እየተሰራ ያለው ይሄ ደግሞ አሁን ሰዎች እንደዚህ በተለይም ደግሞ በመሪነት ላይ ያሉ ሰዎች፣ በየትኛውም አይነት ሁኔታ በመሪነት ላይ ያሉ ሰዎች መጥተው እንደዚህ ማየታቸው ያለውን ነገር የመለወጥ አቅም አለው ከሚል በጣም እጅግ ደስ የሚል አየር ኃይሉ ላይ በጣም የሚደንቅ አሁን ለውጥ ስትባል ላትረዳው ትችላለህ። ስታይ ደግሞ ለውጥ አለ ብለህ መመስከር አቅም ይኖራል ማለት ነው። ማየታችን በጣም ትልቅ ትልቅ አስተዋጽኦ ነው።
ልጆቻችን ከመሬት ተነስቶ በሰከንድ ውስጥ ሰማይ ላይ ዘልቆ በደመና ተደብቆ በመሳሪያ እንደዚህ ሲንከባለሉ ስናየው እውነት ነው ወይ፣ አይናችን ተሰውሮ ነው ወይ እስከምንል ድረስ ስናይ ገና ተመልሶ ወርዶ አይሮፕላኑን አቁሞ በእግራቸው ወደኛ ሲመጡ ምን እናርግ? አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ይሄን ማየት አይደለም ይሄን ሳይሰሙ ነው ወደ አኺራ የሄዱትና ይሄንን ልናይ ያበቃንን አላህ ምስጋናው ይገባው ነው።
በምድርም በአየርም ኃይሉን እያጠናከረ ትጥቁን እያዘመነ ያለው የሀገር መከላከያ ሰራዊት የለውጥ ውጤቱ በተግባር ኢትዮጵያን ከብተና ታድጎ ታይቷል።
ወደ confidential military system የተገነባን እንደሆነን፣ እንዲህ ዝም ብሎ በወሬና በቃላት የሚፈርስ ነገር እንደሌለ አሁን more በርቶልኛል፣ በእኛ ቋንቋ ገብቶኛል፣ ተገልጦልኛል እላለሁ። ሌላ እንግዲህ በሃይማኖት ስርዓት ውስጥ ሃይማኖታዊ ብቻ ሳይሆን ማህበረሰብ አገራዊም መሆን እንዳለበት፣ ብሔርተኝነት ብቻ ሳይሆን አገራዊም መሆን እንዳለበት ከመከላከያው 100% መማር እንችላለን ብዬ አስባለሁ።
ፔንታጎንም በአጋጣሚ G8 ስብሰባ በሄድኩበት ጊዜ እንድጎበኝ ተፈቅዶልን ጎብኝተነዋል። ውስጡን እንደዚህ ባናየው እኔ ከዛ በላይ ነው የውስጡን እዚህ ሆኖ በእንደዚህ ያለ በተንጣለለ ፎቅ ውስጥ ሆኖ ጀነራሎች ወይም ደግሞ የኃይል አዛዦች 24 ሰዓት እንቅልፍ አጥተው ያዋጋሉ የሚባል ወሬ ነበር የምሰማው። አሁን ግን በተግባር ቢሯቸው አግብቶ ሲያሳዩን እጅግ በጣም ነው ይሄ ነው ደግሞ የሚያስፈልጋት ለሀገራችን። አባቶቻችን ቀደም ሲል እጅ ለእጅ በጦር በጠመንጃ በምናምን፣ አሁን ደግሞ ቴክኖሎጂ በፈቀደው ነገር በምናይበት ጊዜ ሀገር ወዴት እንደምትሄድ በጣም ደስ ብሎኛል እና በጣም ነው የተደሰትኩት።
በሚዲያ እንደሚወራ ሳይሆን መንግስታችን የራሱን አቅም ለማሳደግ የሄደበት እርምጃ እጅግ በጣም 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 እንዲያውም ከኢትዮጵያ በላይ በአፍሪካ ደረጃ የሚጠበቅ ነው ብዬ ነው የማስበው። ዋናው ችግር ሆኖ የተገኘው አሁን የውሸት ፕሮፓጋንዳ፣ ያንን ነገር የሚያከሽፍ በአየር ኃይላችን፣ በመከላከያ ሚኒስቴርም በፖሊስም ያየኋቸው ነገሮች በእውነት ነው የምለው፣ ይሄ የውሸት ፕሮፓጋንዳ በእውነተኛ what's on ground የሚለው ጋር equally communicate ቢደረግ የኢትዮጵያ ሕዝብ እርጋታ ያገኛል።
ኢትዮጵያን ከየትኛውም አቅጣጫ ሊቃጣ የሚችልን ጠላት፣ በመቼውም ዘመን ሊመጣ የሚችለውን መመከት የሚችል እውቀትና ተቋም ነው እየተገነባ ያለው። ይሄ ሊፈጠር የሚችለው መጀመሪያ ራስን ከመለወጥ ነው የሚነሳው። ራስን መለወጥ ማለት ደግሞ ለሀገር ክብር መኖር ማለት ነው። ሁለተኛ ደግሞ በዛሬ ትንሿ እርካታ ወይንም ደግሞ በትንሿ ችግር የመንበርከክ ሳይሆን ነገን የተሻለ አድርጎ ከፍ አድርጎ ዓለም በደረሰበት ደረጃ መድረስ ብቻ ሳይሆን ዓለም ሊጠቀምበት የሚችለውን ቴክኖሎጂ ማወቅና በዛ ልክ ራስን ማዘጋጀት ከየትኛውም አቅጣጫ የሚመጣውን ችግር እንኳ መቋቋም ብቻ አይደለም፣ ትውልድ ተቀባብሎት አገርን ማሳደግ፣ ሰላምን ማረጋገጥና የጸጥታ ዘርፉን በጣም አስተማማኝና ተቋማዊ እንዲሆን ያደረገ ስራ ነውና ይሄ ዓለም ከደረሰበት ደረጃ አንጻር እኔ ከቴክኖሎጂዎቹ በላይ የቴክኖሎጂዎቹን እውቀት ቀድቶ ለመጠቀም የተሄደበት ርቀት በጣም ትልቅ እና ለሀገር ተስፋ የሚሰጥ ነው።
እውነት ለመናገር ቀደም ሲል አሁን እዚህ መጥቼ ከማየቴ በፊት የነበረኝ አመለካከት በጣም በስጋት እንደ ማንኛውም ማህበረሰብ በስጋት ላይ የተሞላ ነበር እና መሬት ላይ ያለው ሀቅ ግን ሌላ መሆኑን ለማየት እድሉን አግኝቻለሁ። አገር ሰላም እንድትሆን፣ ዜጋ ሰላም እንድትሆን፣ ስጋዊም ሆነ መንፈሳዊ ጉዳዮችን ለማከናወን የሀገር ደህንነት ወሳኝነት አለው። ሊያነጋግር አይችልም። የውጭንም ጠላት ሆነ የሀገር ውስጥንም ጠላት ቢሆን ለመመከት እና ከዚህ አንጻር በመከላከያ ውስጥ ያለው አደረጃጀት በጣም እጅግ ጠንካራና ዋስትና ሰጪ ሊሆን እንደሚችል ነው የተረዳሁት።
እንደ ሀገር እኔ ስመለከት ዛሬ የራስ የሆነ ኩራት ይሰማል። እዚህ ደረጃ ደርሰናል። ይህን ያክል አቅም አለን። በዚህ ደረጃ በተለይ በራስ አቅም የሚሰሩት የማሳደግ፣ ቴክኖሎጂዎችን ሽግግር የማድረግና በተለያየ መልኩ ይሄ መከላከያው ኃይል ላይ ያለው ውስጡ ላይ ያለው ስሜትና እንደ ሀገር ወደፊት እየተሻገርን ያለንበት ዓለም ጋር ለመድረስ ሀገርን ለማስከበር የሀገርን ጥቅም ለማስከበር የሚሄድበትን ርቀት በሰፊው ያሳየና በትክክል ተስፋ እንዲሰጥ ያደረገ ማለት በቃ በትክክል አለን የሆነ ነገር ብለህ ኩራት እንዲሰማህ፣ በራስህ ማንነት እንደ ሀገርህ ያለህ ተስፋ ትልቅ መከላከያ እንዳለህ የተረዳሁበት ጊዜ ነውና በጣም ደስ ብሎኛል።
ታንክን አሁን በ remote የማስነሳት፣ መኪና እንኳ በ remote የምናስነሳበት ደረጃ ላይ አይደለም ያለነው በሀገራችን ውስጥ። እና ታንክን፣ የጦር መሳሪያን ይህን ያህል ማድረግ ከተቻለ በሀገሪቷ ላይ ሰዎች ተባብረው ቢሰሩ ምን ያህል ደረጃ ላይ መድረስ እንደሚችሉ ያየሁበት ነውና በጣም ደስ የሚል ነገርና ብንሰራ የት መድረስ እንደምንችል፣ ብንሰራ ሀገርን መቆጣጠር እንደምንችል፣ ዓለምን ራሱ መቆጣጠር የምንችልበት አይምሮ በኢትዮጵያውያን ውስጥ መኖሩን ያየሁበት ነው። ይሄ ሁሉም ተቋም ቢጠቀምበት የት መድረስ እንደሚችል ያየሁበት ተቋም ነው። ምክንያቱም እያንዳንዱ የራሱን ኃላፊነት ነው የሚወጣው።
አገራችንም ደግሞ በራሷ ላይ የሚደቀንባት የማንነት ወይም የአገራዊ ሕልውና ጥያቄ ቢመጣ ያንን የመመከት፣ እንደገና ጠላትንም ደግሞ የማሸነፍ አቅም ላይ አገራችን የደረሰች መሆኗን ማስተዋል ችለናል።
መከላከያ ደግሞ የመከላከሉን ስራ በተደራጀ መንገድ ሊሰራ ዝግጁ መሆኑን ነው ያየሁት። በዋናነት ማለት በእውቀትም፣ በክህሎትም፣ በችሎታ፣ በአስተሳሰብም ስልጡን ሆኖ ነው ያገኘሁት እና ያ ስልጣኔ፣ ያ ብቃት፣ ያ ዝግጅት፣ ዝግጁ መሆን ሀገራችን ለተያያዘችውና በጣም ለምትፈልገው ልማት በጣም ትልቅ ቅድመ ሁኔታ ነው።
አሁን ያለው መነሳሳት፣ አሁን ያለው ፍንጭ፣ አሁን ያለው ጅምር በዓለማችን ካሉት የ military ቴክኖሎጂ አቅም አኳያ በጣም ተስፋ ሰጪ ጅምሮች አይቻሉ ብዬ አስባለሁ። ኢትዮጵያውያን ኢትዮጵያን የሚወዱ ከሆነና እች ሀገር እንድትድን ከፈለጉ የመጀመሪያ military እንዲጠነክር፣ እንዲበለጽግ፣ በኢኮኖሚ በቴክኖሎጂ እንዲዳብር የኢኮኖሚ ድጋፍ ማድረግ መቻል አለባቸው ብዬ አስባለሁ። ከኔ ጀምሮ ማለት ነው። ኢትዮጵያውያን አሁንም ደግሜ ማሳሰብ የምፈልገው ይህን military ኃይል፣ ይህን ኢትዮጵያዊ ኃይል መደገፍ ከቻለን እፎይ ብለን መተኛት እንችላለን፣ ሀገራችንን ከጭንቀት ማዳን እንችላለን ብዬ አስባለሁ።
እዚህ አጭር ጊዜ ውስጥ በራስ ኃይል፣ እኔ ከሁሉ በላይ ደግሞ በራስ ኃይል ከፍተኛ የሆነ የቴክኖሎጂ ሽግግር አለ፣ የእውቀት ሽግግር አለ። በራስ ኃይል እዚህ መድረሳችን፣ ዓለም የደረሰችበትን ቴክኖሎጂ ደረጃ መድረሳችን በጣም የሚገርም ነው። ኢትዮጵያ አሁን በእርግጠኝነት ልንኮራባት የምትችል ሀገር ያላት ሰራዊት እየተሰራ መሆኑን ነው ያየነው። በጣም እንኮራለን። ትልቅ ተስፋ አለ።
ተስፋዬ እንዲለመልም፣ ሀገራችን አሁንም በጠንካራ ሁኔታ እንዳለች እንዳምን ያደረገኝ ነገር ቢኖር ራሳቸው ሰርተው አየር ላይ አድርገው ሀገራቸውን ድንበራቸውን መከላከላቸው ያስደንቀኛል እና በዚህም ደግሞ እጅግ ደስ ብሎኛል። በሌላ በኩል እያንዳንዱ እንቅስቃሴ ያየ ነው ባለሙያዎች በሁሉም ዘርፍ አሉ።
ትናንት ስለ ሕዝብ እያለ ከሕዝብ ተነጥሎና በሕዝብ ተፈርቶ የኖረው ፌዴራል ፖሊስም ዛሬ በአስተሳሰብም በትጥቅም አዲስ መልክ ተላብሶ ስለ ሕዝብ የሕዝብ ሆኗል። የተዘጋው በርም አሁን ክፍት ሆኗል።
የፌዴራል ፖሊስ ሙሉ አይኑ እንደ ንስር አይን፣ ንስር እንደውም ሊያንቀላፋ ይችላል፣ ማታ በተፈጥሮ ሊተኛ ይችላል፣ ቀን ነው የሚያየው። 24 ሰዓት ከንስር አይን በላይ 24 ሰዓት የት ቦታ ምን እንዳለ በእውነት ይሄ ለዜጎች እፎይታ ይሰጣል። አንድ ሰው ወንጀልን ፈጽሞ የትም አያመልጥም። ይሄ ራሱ ትምህርት ነው። በቃ የትም ስለማያመልጥ ራሱ አስተማሪ ነው። ብዙ ጊዜ ከመጋረጃው ጀርባ ጨለማን ተንተርሰው ሰዎች አያዩኝም ብለው ምን ብለው ነበር። ይሄ primitive society thinker ሆኖ በጥንታዊ የጋርዮሽ አስተሳሰብ ነበር የምናስበው። ፌዴራል ፖሊስ የደረሰበት ዘመናዊ የቴክኖሎጂ ግንባታን ስንመለከት ግን ለእያንዳንዱ ዜጋ ወጥቶ በሰላም ለመግባቱ፣ ለንብረቱ መጠበቅ፣ ከወንጀል በቃ ምንድነው ለመኖር ዋስትና ያስፈልጋል።
ዜጎች ዛሬ በጠራራ ፀሐይ የሚደርስባቸውን ቀውስ፣ በአንድ ቀን ጀንበር የሚያጡት የንብረት ዘረፋ፣ ውድመትን ስንመለከት በአጠቃላይ ትርጉም ያለው እፎይታን የሚሰጥና ለአንድ ሀገር አንድ ሀገር ጠንካራ መንግስት የሚባለው የህግ ማስፈጸምና የህግ የሚወጡ ህጎች ተፈጻሚነት ሲኖራቸው ነው። ከዚህ አኳያ ፌዴራል ፖሊስ ኢትዮጵያ ሊገልጻት የሚችል ደረጃ ላይ ደርሷል ማለት እችላለሁ።
እስካሁን ባለው አንድ መንግስት ይመጣል፣ የራሱን system ወይም የራሱን institution ይገነባል። ከዛ ሌላ መንግስት ሲመጣ ያንን institution ያፈርስና እንደ አዲስ ነው የሚቀጥለው። ግን አሁን በእነዚህ ሶስት ተቋማት ለማየት የሞከርኩት እኔ ከተለያዩ ጊዜያት በተለየ መልኩ ተቋማት ያሏቸውን ጥሩ ነገሮችን አዳብረው next step እንዲሸጋገሩ ነው እንጂ እንዲፈርሱ አይደለም። ለምሳሌ አየር ኃይልን ብንመለከት አየር ኃይል ከጥንት ጊዜ 80 ምናምን ዓመት የኖረ ተቋም ሆኖ ግን ደግሞ በጣም የሞተ፣ ያን ያህል ለኢትዮጵያ ወታደራዊ ሳይንስ ድጋፍ እያደረገ ያልነበረ ተቋም ነበረና ያንን ተቋም ያለውን ነገር ሳያፈርሱ ወዴት ማሻገር ይቻላል የሚለውን ሪፎርሙን አዲስ ነገር ሲጨምሩ በሰው ኃይል፣ በቴክኖሎጂው፣ በሳይንሱ፣ ከዛ ደግሞ physically በሚታየው ህንፃውን አካባቢውን በማሳመር ለስራው አመቺ የሆነ ነገር ሲፈጥሩ ተመልክተናልና ይሄ ከማፍረስ ወጥተን በተወሰነ መልኩ ሪፎርም ወደ ማድረግ የሄድንበት ነውና እሱን ደግሞ በጣም ነው appreciate ያደረኩት።
አሁን የማየው ጅምር በጣም እሰይ የሚያስብልና በጣም ከፍተኛ ተስፋ የሚያስጥል እና ትልቅ የሆነ ውስጣችን አገራችን በአማን ናት፣ አገራችን በሰላም ናት እና በጥሩ እጅ ስር ናት። እናም ሃይማኖትም ብንለው ወይም ማንኛውም ፖለቲካውንም ኢኮኖሚያችንንም ማስኬድ የምንችለው አገራችን በሰላምና በደህንነት ላይ እስካለች ድረስ ብቻ ነው። ስለዚህ ያንን core የሆነ ነገር፣ በጣም ወሳኝ የሆነ ነገር ደግሞ የምናስጠብቀው በኃይል ነው። በኃይሎቻችን የተለያዩ የባህር ኃይል፣ የአየር ኃይል፣ የምድር ኃይል፣ ሌሎቹ የሚባሉትና የነዚህ አቅሞች ግንባታ ጥንካሬ የሀገራችንን ሰላምና ደህንነትን ጥንካሬ ይወስናሉና ስለዚህ አገሬ በጥሩ እጅ ላይ ነው ያለችው።
የስነ ልቦና ልዕልናን በጣም አይቻለሁ ማለት ነው። አሁን ነባራዊ ህይወታችን አሁን እየኖርን ያለንበት ሁኔታ በብሔራችን፣ በዘራችን፣ በፖለቲካ አመለካከታችን ብቻ ብላ ብላ በጣም በብዙ ነገር አንዳችን ለአንዳችን እንደዚህ ግባ ማይባል ስጋት የሆንበት፣ አሁን ብዙ ስሜት ማህበራዊ ስሜቶቻችንን እስኪጎዱ የደረሱ ነገሮችን እያስተናገድን ያለ ነው። ግን አሁን እዚህ ስመጣ ያንን እንግዲህ ባየሁት እዚህ ያሉ ባለሙያዎችም ላይ ያነበብኩት ከፍተኛ የሆነ የሀገር ፍቅር፣ ለሀገር ታማኝ የመሆን፣ በምንም መለያያ ምክንያት አሁን ቅድም ባልኳቸው በፖለቲካ አመለካከት ሊሆን ይችላል፣ በሃይማኖት፣ በብሔር፣ በዚህ በዚህ ሳይለይ ለሰው መኖር፣ በቃ ሀገርን ኢትዮጵያን ከፍ ለማድረግ የመኖር ስነ ልቦናቸውን አይቼ በጣም ማርኮኛል።
የሀገር ተቋም ነው ስንል ከሁሉም ብሔር ብሔረሰቦች፣ ከሁሉም ሃይማኖቶች፣ ከሁሉም ቋንቋ ተናጋሪ እዚህ አግኝተናል ዛሬ። ይሄ ደግሞ በጣም የሚያኮራና የሚያስደስት ነው። በእውነትም ሀገራችን ወይም ኢትዮጵያ የምትባል እዚህ ውስጥ አለች ለማለት በአጭሩ መግለጽ እንችላለን።
ደግሞ የአዲሱ ዘመን ቴክኖሎጂ ሀገረኛ መልክ ይዞ በልኩ ተደራጅቶ ይገኛል። የኢንፎርሜሽን መረብ ደህንነት አስተዳደር፣ አርቲፊሻል ኢንተለጀንስና ብሔራዊ የመረጃና ደህንነት አገልግሎት የኢትዮጵያ የደህንነት ዘርፍ አዲስ አቅም እየፈጠረና ነገን ዛሬ ላይ እየሰራ እንደሚገኝ ማሳያ ሆኗል። ጦርነትና ውድድር ከተለመደው መንገድ ልቆ በሳይበርም በሆነበት በዚህ ዘመን ተቋማቱ ኢትዮጵያን ከዓለም ጋር የሚያራምዳትን አቅም እየፈጠሩ ነው።
በተለይ ብሔራዊ ደህንነት አንድም አሰራሩና ራሱ የቱ ጋር ነው መስሪያ ቤቱ የሚለው አይታወቅም። ሁለተኛ ደህንነት የሚባሉ ሰዎችም በስውር የሚንቀሳቀሱ እንጂ በግልጽ የሚታወቁ አይደለም። አለመታወቅና ከዛም አልፎ የአሰራራቸውም አሉታዊ መልኩ ደግሞ ሲያደርሱት የነበሩት ነገሮች ተቋሙ እንዲፈራ ከዛም አልፎ ተጠያቂነት የሌለበት ተቋም አይነት አድርጎ ስለነበረ ለአብዛኛው ማህበረሰብ ስያሜው ብቻ ከዚህ በፊት የህዝብ ደህንነት ይባላል፣ ግን ህዝብን ስጋት የሚፈጥር ተቋም ነው የነበረውና በዛ ተቋም ውስጥ የተፈጠሩ በርካታ አሰራሮችን፣ አንድ በወንጀል የሚጠረጠር ሰው በምን መልኩ ነው ክትትል የሚደረግበት፣ በምን መልኩ ነው መረጃ የሚሰበሰብበት፣ በምን መልኩ ነው በ electronical መንገዶች ለማወቅ የሚሞከረው የሚለውና ምን ያህል በዘመናዊ መሳሪያ ነገሮች እየተሰሩ እንደሆነ አይተናል።
እንደየእድገታችን ሁሉ ክፋቶችም እኩል ያድጋሉ። እንደየአስተሳሰባችን ክፉም ሀሳብ እኩል ያድጋሉ እና ለዚያ ጥበቃ ማድረግ የሚያስችል ተቋም ደግሞ መገንባታችንና ተቋም መገንባቱ ብቻ ሳይሆን አስተሳሰቡም እኩል ከዚያ ጋር እንዲያድግ እና መልካሙ ነገር ከእኩዩ ወይም ከክፉ ነገር በልጦ ሀገርን የበለጠ እንዲያሻግር የሚደረገው ጥረት በአይናችን እንድናይ አድርጎናል።
ይሄ artificial intelligence የተቋቋመ በጣም ቅርብ ጊዜ ነው። ቅርብ ጊዜ ተቋቁሞ ግን እየሰራ ያለው ስራ በጣም ረጅም ዘመን ልምድ ካላቸው ሀገሮች አንጻር እኩል ነው ብለን ብንናገር የሚያስደፍር ነገር ነው። እጅግ በጣም ብዙ ነገሮችን እያየን ነው። በተለይ በተለይ ደግሞ ሀገራችን ላይ ውስብስብ የሆኑ ችግሮችን ከመፍታት አንጻር የሚጠፉ መኪኖች በብዛት አሉ። የጠፉ መኪኖችን easily እንዴት detect አድርጎ ማግኘት እንደሚቻል፣ ቅድም እንደጠቀስኩልሽ ከሕክምናው አንጻር፣ ከሌሎቹም አንጻሮች ስንመለከት እጅግ በጣም ሰፊ በሆነ መልኩ የሀገሪቷን ችግር መቅረፍ በሚችል መልኩ የተደራጀ መስሪያ ቤት ነው። ቅድም ካየነው ከኢንሳ ጋራም ተያይዞ ከሌሎቹም ጠዋት ከጎበኘነው ከፌዴራል ፖሊስ ጋራ፣ ትላንት ካየነው ከመከላከያ ጋራ integrate ሆኖ link ሆኖ የሚሰራ ትልቅ ተቋም ስለሆነ ወደፊት ማየት የምንፈልጋትን ኢትዮጵያን በተለይ ዓለም አሁን ከደረሰበት አንጻር በብዛት አብዛኛው ነገር artificial intelligence based ስለሆኑ የዛ ስራ መሰረት አድርጎ መጀመሩ እጅግ በጣም የሚያስደስትና ያየነው ነገር ብዙዎቹ ሲሉት እንደነበረው really አሁን ያለችውን ኢትዮጵያ የሚገልጥ ተግባር ውጪ ከምሰማው ይልቅ እዚህ መተን ያየነው አሁን ያለችው ኢትዮጵያ ትላንት ከነበረችው ኢትዮጵያ እጅግ በጣም የተሻለ ደረጃና ወደፊት እየተራመደች እንደሆነ ማሳያ ነው artificial intelligence ማለት ነው።
ብዙ ጊዜ የቀደመውን ታሪክ ይታወቃል አይደለ? ወንጀል ተፈጽሞ አይገኝም። Even አሻራም ተገኝቶ ላይገኝ ይችላል። እንደዚህ አይነት ነገሮች አሉ። አሁን ግን ጠዋት ባየሁትኝ ቴክኖሎጂ መሰረት የእኛ አሽከርካሪዎች 24 ሰዓት ቢሰሩ ደህንነታቸውን የሚጠብቅ ካሜራ አለ። አዎ፣ በዋና ዋና መንገዶች ላይ ያሉ፣ ቀጥሎ ደግሞ ውስጥ ውስጡ እንደሚሰራ ትንሽ tip አድርገውናል። በጣም ነው ደስ ያለኝ። ስለዚህ at least ዋና ዋና መንገዶቹ ላይ እንኳን መኖሩ ለእኛ ትልቅ ስራችን እንድናቀላጥፍ አድርጎናል።
እንደ አንድ የተቋም ኃላፊነት በጣም security ይሰማኛል፣ ለሰራተኞችም ለድርጅቶችም። ምክንያቱም በሀገር አቀፍ ደረጃ ነው የምንንቀሳቀሰው። ያንን ነገር የሚጠብቅ በአንድ office ተቀምጦ ፖሊሱ በሙሉ በኢትዮጵያ ደረጃ ያለውን በኢትዮጵያ ካርታ ላይ spot point ኦቹን አይቶ እዚህ አይነት ችግር አለ የሚለውን ነገር የሚያውቅበት ነገር ስላለ ደስታ ይሰማናል። ኃላፊነቱም ጭንቀቱም ይቀርልኛል ብዬ ነው የማስበው።
ጸጥታ ተቋማት፣ በፍትህ ተቋማት እንደዚሁም በሌሎች የልማት ተቋማት ውስጥ የተገነዘብነው ነገር የግል ሴክተሩንም ሊያነቃቃ የሚችል፣ እንደ ሀገር ምን ደረጃ ድረስ ምን ድረስ መስራት እንዳለብን የሚያሳይ scale ኡ ከፍ ያለ ነገር መሆን እንዳለበት inspirational የሆነ ነገር ነው ያየነው። የትልቅ achievement ነው።
በሁለተኛ ደረጃ እንግዲህ ቅድም እንደተናገርኩት ያለንን የሰው ኃይል እና የሰው ሀብት በተሻለ መልኩ ለመጠቀም አሰልጥነን አብቅተን በተሻለ መጠን መልክ ለመጠቀም የሚያስችል ስራ እየተሰራ ነው በሁሉም ተቋማት ማለት ይቻላል። እና አንድ የሚያኮራ ትልቅ ነገር ምንድን ነው? በራሳችን ዜጎች operate የሚደረጉ ማሽኖች፣ በራሳችን ዜጎች operate የሚደረጉ ድሮኖች፣ system ኦች፣ የሚበሩ የ fighter ጀቶች፣ እነዚህ የትምህርት ቤቱ simulator ኡ ሲታይ ደስ ይላል። ይሄ ትልቅ achievement ነው።
ቴክኖሎጂን መጠቀም ብቻ ሳይሆን ማምረትና ወደ ሌላ እድገት መቀየር የሚያስችል የሰው ኃይል እና የተቋም አቅም መገንባት እንዳለብን እሙን ነው እንደ ሀገር፣ እና ያ በጥሩ ጅምር ላይ መሆኑን አይቻለሁኝ። ብዙ ሀገሮች መከላከያቸው ሰላምና ደህንነታቸውን የሚያስጠብቅ ተቋም ብቻ ሳይሆን የኢኮኖሚያቸው አንድ ዋልታና ማገር ሆኖ የሚያገለግል የመከላከያ መሳሪያዎችን ኤክስፖርት በማድረግ ከፍተኛ ገቢ የሚያገኙበት ነው። በዚህ ብዙ ሀገሮችን ልንጠቅስ እንችላለን እና ኢትዮጵያም ወደዚህ በቅርቡ መግባት እንደምትችል የመሰረት ድንጋዩ በደንብ የተጣለ እንደሆነና አቅም እየተፈጠረ እየተገነባ እንደሆነ ማየት ችለናል።
በጉብኝቱ ያየነው በጣም ጠንካራ፣ በሀገር ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪ መሆን የሚያስችለን፣ በተለይ ደግሞ ዓለም የደረሰበትን ቴክኖሎጂ ወደ ሀገር ውስጥ ለማምጣት adapt ለማድረግ እየተደረገ ያለው ጥረት በጣም የሚያስመሰግንና በጣም impress የሚያደርግ ነው። ከሁሉም በላይ ደግሞ አሁን ያሉ ወጣቶች ይህንን ቴክኖሎጂ በተሻለ ደረጃ ሀገር ውስጥ ተግባራዊ በማድረግ ከሀገር አልፎ ለአፍሪካም፣ ለምስራቅ አፍሪካም፣ ለአጠቃላይ ለዓለምም ውጤታማ የሆኑ ስራዎችን ለመስራት የሚያስችል እንደሆነ ተረድቻለሁ።
በዚያ ላይ ደግሞ ከልጅነት ጀምሮ ልጆች ይሄን እየሰለጠኑት እያወቁት እንዲያድጉ አገርን በመውደድ በዜግነት የሚጠበቅባቸውን ግዴታ በመወጣት ከስልጠና ማዕከል ጋር አብሮ ደግሞ ተዛምዶ መሄዱ የበለጠ ሩቅ እያሰብን ያለን መሆናችንን ተስፋ የሚሰጥና እርስ በርስ እንድንተማመን የሚያደርግ ነገር ስለሆነ በእውነት በጣም ትልቅ ስኬት ነው ብዬ አምናለሁ።
ኢትዮጵያ እንደ ሀገር አሁንም ጠንካራ ነች። ሀገራቸውን የሚወዱ፣ ለሀገራቸው ራሳቸውን ለመስጠት ወደ ኋላ የማይሉ ወጣት ልጆች አሏት። ይሄን ደግሞ እዚህ ውስጥ አይተናል። ዛሬ በሁሉን በበረራ ምን በለው በቴክኒኩን በለው በሁሉ ነገር ያሉት ወጣቶች ናቸው በአብዛኛውና ይሄ ተስፋን ያለመልማል።
ከነዚህ ስራዎች ሁሉ አስቀድሞ አንድ ትልቅ ራዕይ ነበር፣ ለታላቅ ሀገር ታላቅ ተቋም መገንባት የሚል። በኮቪድ-19 ወረርሽኝ፣ በጦርነት፣ በድርቅና በሌሎችም ፈተናዎች ውስጥ ሀገር ሆና ታዲያ ይህ የማይታይ የነበረ ራዕይ የሚዳሰስ ሆኗል። ኢትዮጵያ ዛሬዋን አስተውሎ ለተመለከተ ነገዋ ምን ያህል ብሩህ እንደሆነ ስራዎቹ አፍ አውጥተው መናገር ጀምረዋል።
የሚጨበጥ፣ የሚዳሰስ፣ የሚታይ ነገር አግኝቻለሁ። ማየት ማመን ነው አይደል የሚባለው? አይቻለሁ። ከማየት ሌላ ምንም ነገር የለም እና ያየሁትን ነገር ለመመስከር እጅግ በጣም ጓጉቻለሁ። እጅግ በጣም ደስተኛ።
ያየናቸው ነገሮች የኢትዮጵያ አመላካች ነው። ኢትዮጵያ በዚህ ልክ ማደግ ትችላለች፣ መለወጥ ትችላለች። ያላት የመከላከያ አቅም፣ የአየር ኃይል አቅም ዓለም ላይ ካለው ስታንዳርድ ያልተናነሰ አቅም እንዳለን በአየሩም ደስ ደስ የሚሉ አባባሎችም ስላሉት ማለት ነው። አየሩ የኛ ነው የሚል፣ ከ zero to hero የሚለውጠን፣ በምድር ያለን ነገር ሁሉ ወደ ላይ እናበረዋለን የሚል የቴክኒሻን ቃል የሰው ራዕይ ይለውጠዋል፣ ግብህ እንድታረገው ያደርጋል። እና ከሁሉ በላይ እዚህ ግቢ ገብቼ የገባኝ ነገር ራዕይ ያለው ሰው በማንኛውም position ላይ ከተቀመጠ እጁ ላይ ያለውን ነገር መለወጥ ይችላል።
እዚህ ጋር ያለው የሀገር ራዕይና ህዝቡ ውስጥ ያለው አንድ አይደለም። ብሪጁ ተሰብሯል ብዬ በራሴ እንዳስብ አድርጎኛል። ምክንያቱም እኛ አሁን ኮሽታዎችን እናያለን፣ እንሰማለን፣ ማህበረሰቡ መካከል ነው ያለን። ማህበረሰቡ የሚያነሳቸው ነገሮች አሉ። በእውነት መከላከያ ወይም ደግሞ አየር ኃይል በአንድ ብሔር ወይም በአንድ ሰው የተያዘ ነው ብለን እንገምት ነው የነበረውና መተን ስናየው ስብጥርነቱን፣ እያንዳንዱ ቃል የሚገባበት ነገርና የወገንተኝነቱን የጎጠኝነቱን ነገር ትቶ ለአንድ ሀገር የሚሰራበት ነገሮችን ነው ያየነው። ነገር ግን ይሄ ህዝቡ መንግስትና ወይም መከላከያ ሰራዊት ወይም አየር ኃይል ለሀገሪቷ የመጨረሻ ራዕይ ምን መድረስ አለበት፣ የት መሆን አለበት ብሎ ያሰበውንና አሁን ማህበረሰቡ እያሰበ ያለው ክፍተቱ ሰፊ ነው። አንደኛ ይሄን ራዕይ በትክክል ያየ አይመስለኝም። ሁለተኛ መሀል ገብቶ ይሄንን ራዕይ እንዳይ እያደረጉት ያሉ አካላት አሉ ማለት ነው። ስለዚህ ይሄንን መጠገን ነው የሚያስፈልገው። የሃይማኖት አባቶችን ይሄን ማየታችን even አገሪቷ ነገ መድረስ ያለባትና እዚች ጋር stuck የሚያደርገውን ነገር መስበር የምንችልበትን ነገሮችን እንድንገነዘብ አድርጎናል ብዬ አስባለሁ።
ብንተባበር፣ አንድ ብንሆን እጅግ ትልልቅ ለውጥ እንደምናይ ነው ያየሁት። ይሄ በዚህ በአጭር ጊዜ ውስጥ እንግዲህ የተፈጸመ አይመስልም። ከሰማሁትም በጀት አንጻር የሚያስፈልገው መጠን ትልቅ ነበር። ያንን ሁሉ በትንሽ ነገር አከናውነው ይህን የሚያክል ለውጥ በአጭር ጊዜ በመታየቱ ለወደፊት ብንተባበር፣ አንድ ብንሆን ትልልቅ ለውጥ ይታያል።
ሀገር ሁልጊዜም በዱላ ቅብብሎሽ ውስጥ እንዳለ ሩጫ፣ ይሄ ዱላ ቅብብሎሽ ሩጫ ውስጥ እንዳለ አይነት ነገር ነው እኔ የተረዳሁት። የሆነ ጊዜ ላይ በአንድ ወቅት በጣም ፈጣን የነበሩ አባቶቻችን ነበሩ በዚህ ሀገር በሁሉም ሰልፍ በሁሉም ዙሪያ ማለት ነው። ስልጣኔውንም ብናይ ከአፍሪካ የቀደመ፣ ስለ ስልክ፣ ስለ አውሮፕላን እዚህ ውስጥ የምናያቸው በሙሉ አንዳንዶቹ ከአፍሪካ የቀደሙ የስልጣኔ ጮራዎች ናቸው እና የሆነ ጊዜ ላይ ቀድመናል። የሆነ ትውልድ ደግሞ ከዚያ ከፈጣን አባቶቻችን የተቀበለውን ዱላ ከተቀበለ በኋላ ዘግይቷል። የዛጉ ብረቶቻችን፣ የወዳደቁ መሳሪያዎቻችን ለዚያ ምስክር ይመስሉኛል። አጽሞቻቸው ምስክር ናቸው። አሁን ያለው አስተሳሰብ እንደሚገባኝ በፍጥነት ዱላውን ከዘገምተኛው ደግሞ በደንብ ሊራመድ ካልቻለ እጅ ተቀብሎ በፍጥነት ላይ ያለ ነው። ስለዚህ የዱላ ቅብብሎሹ የሆነ ጊዜ ላይ ልክ እንደ ጋሽ ሰርኪስ ባቡር ተገትሮ ቀርቶ ነበር። አሁን ፈጣን አስተሳሰብ ይዞታል። ይህንን ፈጣን አስተሳሰብ በሀገር አንድነት ላይ፣ በሀገር ልዕልናና በጎ ሕልውና ላይ ተጽዕኖ ማሳረፍ የሚችል ትውልድ ይመጣ ዘንድ እንዲህ አይነቱን በጎ ሀሳብ፣ እንዲህ አይነቱን እውቀት ተኮር ሀገራዊ እውቀት ያለውን፣ ሀገር በልጆቿ፣ ሀገር በዜጎቿ፣ የኔ በምትላቸው ልጆች የኔ የምትለው እውቀት እንዲኖራት፣ ሁሉም ለሀገሩ በሃይማኖት፣ በቋንቋ፣ በምን በምን ሳይለያይ፣ ሃይማኖት ቢለያየን፣ ቋንቋ ቢለያየን አገር አንድ አድርጎናል። ስለዚህ እኛ ከቋንቋ በላይ ነን። አገር ከወንዝ በላይ ነው። ከምናችንም ነገር በላይ ነው። ስለዚህ የጋራ ሀገር ያለን ሰዎች ነን። የጋራ ሰብአዊ ማንነት፣ የጋራ ታሪክ፣ የጋራ ደም አጥንት ያለን ሰዎች ነን እና በጋራ ታሪካችን፣ በጋራ ሀገራችን፣ በጋራ ማንነታችን የጋራ እውቀትና የጋራ ፍቅር፣ የጋራ ሰላም ደግሞ ያስፈልገናል። የጋራ ሀገር የምትኖረው የጋራ ሰላም ሲኖር ነው፣ የጋራ ፍቅር ሲኖር ነው። ስለዚህ ሰላሙን ከእውቀት ጋራ፣ እውቀቱን ከሰላምና ከፍቅር ጋራ የሚወርስ ትውልድ ያስፈልጋል።
ባለፉት 3 እና 4 ዓመታት ይህን ያህል እርምጃ ማካሄድ ከተቻለ በዚሁ መልኩ የተሻልነን በሚል እምነት ተይዞ ወደ ኋላ ሳይቀር በዚህ መልኩ ከቀጠለ ኢትዮጵያ ወደፊት ትልቅ ቦታ የመድረስ እድል አላት የሚለው ተሰምቶኛል። ህብረተሰቡም በየቦታው ያለው ማዕከሉ ያየነው ማዕከሉን ነው። ፌዴራል ፖሊስን፣ ብሔራዊ ደህንነትን፣ ያላየናቸው ደግሞ በየቅርንጫፎቹ አሉ። እነሱም በተመሳሳይ መልኩ ሪፎርሙ ታች ድረስ እንዲደርስና እነሱም ከህብረተሰቡ ጋር የሚገናኙ እንደመሆናቸው አዎንታዊም አሉታዊም በተግባር የሚመዘነው ታች ስለሆነ በደንብ መሰራት አለበት የሚል ሀሳብ አለኝ። ከመከላከያ ሚኒስቴር እስከ ኢንሳ፣ ከ artificial intelligence እስከ ብሔራዊ ደህንነት፣ ከዛም አልፎ የአብርሆት library እና እንደዚሁም የሳይንስ ሙዚየም የተሰሩና እየተሰሩ ያሉ ትላልቅ ግንባታዎችን፣ ሪፎርሞችንና መስሪያ ቤቶችን የአሰራር ሁኔታ ጎብኝተናል። በዚህ ሂደት ውስጥ እንግዲህ ለምሳሌ artificial intelligence ያው አዲስ እና በዚህ በሪፎርሙ በነበረው ባለፉት ዓመታት የተቋቋመ ነው። ከዚህ በፊት ያው ስለሱም ቢሆን በተባራሪ ከመስማት ውጭ ተቋሙም አልነበረም፣ አሰራሩም ሁሉ ነገር አዲስ ነው እና ምንድን ነው የሚለውም በአዲስ መሰረት ነው፣ በአዲስ መልኩ ነው የተረዳ ነው።
ከህዝቡ trust እንዲያደርግ፣ ተቋምን trust እንዲያደርግ፣ ሀገር ላይ trust እንዲኖር፣ ቢያንስ የሚከላከልልኝ እንደዚህ የሚያደርግልኝ ተቋም አለ የሚለውን ለመገንባት እንዲያመች መጀመሪያ ሁሉንም ሰው የ110 ሚሊዮን ሰው፣ 120 ሚሊዮን ሰው አምጥተህ አታሳይም። ማንን ነው የምታሳየው? መገናኛ ብዙሃን። መገናኛ ብዙሃን 120 ሚሊዮን ሰው እንደርሳለን ማለት ነው። እኔ ለምሳሌ 100 ሺህ ተመልካች ቢኖረኝ ወይ የሆነ ጋዜጠኛ 50 ሺህ ተመልካች፣ 1 ሚሊዮን ቢኖረው በጋራ ሆነን ይሄንን ተቋም እንደዚህ የሆነ ነው፣ ኢትዮጵያ ወደዚህ እየሄደች ነው የሚለው ለማሳየት እንሞክራለን። ሁለተኛው ደግሞ ይሄ በመረጃ ያልተደገፈን ወሬ ብቻ ወይም ደግሞ በ fact ላይ ያልተመሰረተን ነገር ይዘን እንዳንቀር እና ደግሞ ሰውንም እንዳናሳሰት ያስችላል። አሁን
የጸጥታ ተቋም ብቁ የሆነ ከሆነ አገሪቷ ላይ የሚመጡትን ማንኛውም አይነት ችግሮች መፍታት ይቻላል ብዬ አስባለሁ እና እንደ አገር የጸጥታ ተቋሙ እያደገ የበለጠ ጉልበት እያገኘ መጣ ማለት አገሩም ተስፋ እያገኘ፣ ተማሪዎች የሚማሩበት ቦታ፣ እንደውም ያየሁት ለኢትዮጵያ ብቻ ሳይሆን ለአፍሪካ የሚበቃ አይነት institution እንዲሆን ነው እየተሰራ ያለው እና አመራሩን በጣም በዚህ አጋጣሚ ማመስገን እፈልጋለሁ። ኢትዮጵያ ላይ ሁላ የሚገደብ አይደለም ሀሳባቸው፣ አፍሪካንም ነው። የአፍሪካ ተማሪዎች መጥተው እንዲማሩ ነው። ይሄ Air Force አፍሪካን የሚወክል፣ የአፍሪካ ተማሪዎችን የሚይዝ፣ plus የአፍሪካ ተማሪዎች መጥተው ከኛ ጋር ያላቸውን ጥሩ ግንኙነት እንዲያጠናክሩ የሚያደርግ ነው እና እንደ አገር የጸጥታ ተቋሙ ተጠናከረ ማለት አገር ተጠናከረች ማለት ነው እና ነገ ተስፋ አለን። በጣም መልካም ነገር ወደፊት ይሆናል ብዬ አስባለሁ።
ከምንጊዜም መኖር የሚቻለው ሀገር ስትኖር፣ በየትኛውም መንገድ ክፍተቶችን በጋራ ማከም የሁሉም ድርሻ ነው። ሀገር ከሌለች ማንም ሰው ሊኖር አይችልም። በመግቢያ ላይ እንደተናገርኩት የሀገሪቱ ደግሞ ደህንነት ሊጠበቅ የሚችለው ከእግዚአብሔር በታች በመከላከያው ኃይል ነው። ስለዚህ ማህበረሰቡ፣ ትውልዱ፣ ወጣቱ፣ ጎልማሳው ሁሉም በዚህ ረገድ መረዳትና ግንዛቤ መፍጠር እንዳለበት ነው።
የሰላም እጦት ምን ያህል እንደጎዳ እናውቀዋለን፣ እናየዋለን። ውጭ ሀገር ላይ አይተናል፣ እንደ ሀገር ውስጥ አይተነዋል። ስለዚህ ለዚህ ሰላም የሰላም አባቶች ቀንና ማታ ጸሎት ማድረግ አለባቸው፣ ህዝቡ ማስተማር አለባቸው። ምክንያቱም ህዝቡ ያለው እነሱ ስር ነው። በቀጥታ በተዘዋዋሪ ያለው የኢትዮጵያ ህዝብ ያለው በሃይማኖት ስር ስለሆነ የትኛውም ሃይማኖት ብቻ ሙስሊም አይደለም፣ ሌላም ሃይማኖቶች ህዝቡን ምእመናኑን በደንብ ሊያስተምሩ፣ በደንብ አድርገው ሁኔታ ሊገስጹ ይገባል። ወጣቱ በተለይ ሴቱን፣ ልጃ ልጁን፣ ይሄን የአገሪቷን ታሪክ የማያውቁ ሰዎችን በአብሮነቱ ሰላሙን ለማስቀጠል ሁላችንም ሙስሊሙም ሌላም እምነት ተከታዩም በጋራ ሆነን ለዚች ሀገር ሰላም ሁላችንም መስራት አለብን ነው እኛ የምንለው።
ህዝባችን የማደግ እድል ተስፋ አለው። ተስፋ ያለው አንደኛ ከፍተኛ ሀብት እንዳለን እንረዳለን አለን። ሁለተኛ ከፍተኛ የማምረት የሚችል ዜጋ ያላት፣ ወጣት ዜጋ ያላት ሀገር ናት። በሶስተኛ ደረጃ ደግሞ እቺ ሀገር ከፍተኛ ሀብት ያላት በመሆኑ ያን ሀብት አሟጣ መጠቀም ከቻለች ትልቅ ቦታ መድረስ የሚችል ሀገር እንደሆነ ተረድተናል። ለዛ ግን አራተኛው የተባበረ ክንድ፣ በጋራ የመቆም፣ በጋራ የመስራት፣ የመከላከያ ጥንካሬ የሚዲያ ጥንካሬ እንደሆነ፣ የሚዲያዎቻችን ጥንካሬ የሌሎች ተቋማት ጥንካሬ መሆኑን ተረድተን በጋራ በመረባረብ ሀገራችን ለበለጠ ደረጃ እንድትደርስ ሁላችንም የበኩላችንን መወጣት አለብን።
እንደ ዜጋ ግን ያየሁት አገር ማለት ቅድሚያ የሚሰጠው የጸጥታ ተቋማትን ማጠናከር ሲቻል ነው የሚለውን ለማየት ችያለሁና ዛሬ የጸጥታ ተቋማታችን በዚህ ደረጃ ተጠናክረው ዓለም አቀፍ አቅማቸውን በተለያዩ ቴክኖሎጂዎች ማደግ ማሳየታችንን ትልቅ ተስፋ የሚሰጥ፣ ከዚህ በፊት ከጉብኝታችንም እንደተረዳ ነው ኢትዮጵያ በጸጥታ ተቋማት ግንባታ ቀዳሚ እንደነበረች ለማየት ችለናል። ይህ ቀዳሚ የነበረችበትና በተለያዩ ምክንያቶች ወደ ኋላ የቀረችበትን የጊዜ እያካካሰች እንደሆነ የተረዳንበት ያየንበት፣ ወደፊትም እንደ ዜጋ፣ እንደ አጠቃላይ እንደ ማህበረሰብም የጸጥታ ተቋማትን ግንባታን ለማጠናከር በሚደረገው ጥረት በተለይ ሚዲያው ህብረተሰቡ ከጎን ሆኖ ማገዝ እንዳለበት የተረዳንበትና መስራትም የሚጠበቅ ነው የሚል እምነት አለኝ።
ለምሳሌ ከፖሊስ ሞቶዎች ውስጥ አንዱ በጀግንነት እንከላከላለን፣ በተአማኒነት እናገለግላለን። ጀግንነታቸው ማንም አይጠራጠርም። ዝናብ ቆሞ ይመታሉ፣ ፀሐይ ይበላቸዋል፣ ይሞታሉ፣ ይቆስላሉ፣ ይደበደባሉ። እዚህ ጋር ሰው ጥርጣሬ የለው። በተአማኒነት ማገልገል ላይ ፖሊሱ እዚህ ይሄን motto ውን ጠብቆ እንዲሄድ አደራዬ ነው። ተመሳሳይ የደህንነት ተቋም ላይም ይሄው እንዲህ አይነት motto አግኝተናል። በመረጃ እንልካለን፣ በተአማኒነት እናገለግላለን። አሁን ተአማኒነት colorless ሁነው ሃይማኖት boundary ተሻግረው፣ የብሔር boundary፣ የጾታን boundary ተሻግረው ለህዝብ የመቆም፣ ሰዎችን ከጥፋት የመታደግ፣ ሀገርን ወደ ሰላም የመምራት የጸጥታ ኃይሉ ወሳኝ ኃላፊነት ነው። የህዝቡ ኃላፊነት ደግሞ ይህን ሁሉ ነገር ቢይዙ ያለኛ ሰላም ሊረጋገጥ አይችልም። የምንረብሸው ወይ እኛ ነን፣ አሊያም የኛው family ወይ የኛው ጎረቤት ነው። ስለዚህ ሁላችንም ለሰላሙ ጉዞ ላይ መረባረብ አለብን። ኢትዮጵያ የጋራ መርከባችን ነች። መርከቧን አብረን የምንጠብቃት። ከሰጠመች የሚተርፍ ተሳፋሪ የለም።
ኢትዮጵያን የሚመጥን ትልቅ ራዕይ፣ ራዕዩን እውን ለማድረግ በፈተናዎች የማይበገር ጽናትና የተደመረ የዜጎች ጉልበት በጥቂት ዓመታት ውስጥ የማይታመን ለውጥ አምጥቷል። ኢትዮጵያ ዛሬ ይህንን አሳክታለች። ነገም በተሻለ ትቀጥላለች።